ፓስተር ታምራት መጽሐፍን ልተርክ ክፍል 24 ትረካ አብረን እንሄዳለን። ምዕራፍ 7፣ እንጀራ ሳልጠግብ ዕውቀት ራበኝ። 20፣ እግዚአብሔር ሲረዳ የ15ቱን በ8 ዓመት። በትምህርት ብዙ ያለመግፋቴን ከነ ምክንያቱ በየምዕራፉ አነሳስቻለሁ። አይኖቼ የፊደል ዘር ያዩት ቀደም ሲል እንደተረኩት ወላጅ አባቴ አበጋዝ ኃይለማርያም ለራሳቸውና ለወገኖቻቸው ይመኙት ከነበረው የትምህርት ዕውቀት የተነሳ በራሳቸው ተነሳሽነት ከሆሳና ከተማ አምጥተውና የወንድማቸውን እልፍኝ ተበድረው ባስጀመሩት ትምህርት ቤት ገና ልጅ እያለሁ ነበር። የዓለም ብርሃን የሆነው ጌታ ኢየሱስ ክርስቶስ ወደ እኔ ወደ ደካማው በድንገት መጥቶ ያንን የምድሩንም የሰማዩንም ተስፋ ያጨለመብኝን የገሃነም ልጅ በስሙ ቀጥቅጦ ሲያወጣልኝ ሁለመናዬ በብርሃኑ ተጥለቀለቀ። መማር መማር ቃጣኝ። ልቤ ለትምህርት ተቀሰቀሰ። ከምኖርበት የአዲሱ ቄራ ጀርባ ከፍተኛ 20 ቀበሌ 09 ገብርኤል ቤተክርስቲያን አካባቢ የጸሎት ቦታችን ስመላለስ አንድ ትምህርት ቤት ከመንገድ ባሻገር አየሁ። አጼ ዘርዓ ያዕቆብ ትምህርት ቤት ይባላል። ትምህርት ቤቱ የግል ይሁን የመንግስት፣ በነፃ ይሁን በክፍያ የሚያስተምረው ሳላውቅ ብቻ የተማሪ ምዝገባ የሚጀመርበትን ቀን ጠይቄ ሄድኩ። ወረፋዬ ደርሶ ስሜን ካስመዘገብኩ በኋላ ስንተኛ ክፍል እንደሆንኩ ስጠየቅ ደነገጥኩ። ምክንያቱም ከስንተኛ ክፍል መጀመር እንዳለብኝ አልወሰንኩም ነበርና። ለነገሩ ከስንተኛ ክፍል መጀመር እንዳለብኝ የምወስነው እኔው ራሴ ይመስለኝ ነበር። ጥቂት አሰብ አደረግኩና አምስተኛ ክፍል ስል መለስኩ ለመዝጋቢው። ቀጥሎም ከአራተኛ ወደ አምስተኛ ክፍል የተዛወርክበትን ሰርተፍኬት ይዘሃል ሲለኝ መዝጋቢው ሌላ ድንጋጤ ደነገጥኩ። እንደምንም ብዬ አይ የተማርኩት ባላገር ስለሆነ አሁን በእጄ የለም ስል መለስኩ። እርግጥ ነው ፊደል ቆጥሬያለሁ፣ ማንበብና መጻፍ እንደዚሁም አራቱን የሂሳብ መደቦች ሞክራለሁ። ከዚያ በስተቀር እንኳን አምስተኛ ክፍል አይደለም አንደኛ ክፍል የሚልም ማስረጃ እንዳልተሰጠኝ ልብ ያውቀዋል። ለትምህርት ካለኝ ጽኑ ፍላጎትና ችኮላ የተነሳ እድሜንም በማሰብ ጭምር ነበር ይመስለኛል የክፍሉን ቁጥር ጨመር አድርጌ ለመቀጠል የፈለኩት። መዝጋቢው በል ሰርተፊኬትን ይዘህ ሌላ ጊዜ ተመለስ ብሎ የኔን ፋይል አጥፎ ቀጣዩን ባለተራ ማስተናገድ ጀመረ። ከምዝገባው ክፍል ወጥቼ በበረንዳው ላይ ግድግዳ ተደግፌ በሐዘን እንደቆምኩ አንድ ሌላ ሰው ወደዚያው ክፍል ይመጣል። ይህ ሰው ማንና ምን ኃላፊነት እንዳለው ባላውቅም ብቻ ማዘኔን እንዲያውቅልኝ በተጎዳ ፊት ቀና ብዬ ሳየው ምን ነው ምን ሆነሃል አለኝ። አልመዘግብህም አሉኝ ብዬ መለስኩለት። ስንተኛ ክፍል ነው የምትፈልገው ሲለኝ አምስተኛ ነበር አልኩት። ክንዴን ያዝ አድርጎ ወደ ቢሮው ይዞኝ ገባ። ጓድ ማንትስ አምስተኛ ክፍል ሞላ እንዴ ብሎ ጠየቀ። ጓድ በወቅቱ አብዮቱን የተቀበለ ሁሉ ከስሙ በፊት የሚጠራበት ቅጽል ነበር። መዝጋቢውም አይ ሞልቶ ሳይሆን እርሱ የትምህርት ማስረጃ ስለሌለው ነው አለ። ሰውየውም እንዴ ማስረጃ የለም እንዴ አለኝ። እኔም አይ ከገጠር ነው የተማርኩትና አላመጣሁም አልኩ ደግሜ። አይ ይሁን፣ በመጀመሪያ ደረጃ ያለ ማስረጃ መመዝገብ አይፈቀድልንም። በሁለተኛ ደረጃ የስድስተኛ ክፍል ፈተና ስትወስድ ቀደም ያሉ ክፍሎች የተሸጋገርክባቸው መረጃዎች ያስፈልጋሉ። አለዚያ የስድስተኛ ክፍል ብሔራዊ ፈተና መውሰድ አትችልም ብሎ በሚገባ ቢያስረዳኝም እኔ ግን መማር እፈልጋለሁ፣ እንደምንም ብላችሁ መዝግቡኝ፣ ካስፈለገም ልትፈትኑኝ ትችላላችሁ በማለት በአቋሜ ጸናው። ይዞኝ የገባውም ሰውዬ ወደ መዝጋቢው ዞር ብሎ ጓድ፣ ይህ ልጅ የትምህርት ጥማት አለው፣ ዝም ብለህ መዝግበውና እድሉን ይሞክር አለው። ጓድ እንግዲያውስ በአንተ ኃላፊነት ነው የሚመዘገበው ብሎ ቅድም የዘጋውን ፋይል እንደገና ከፈተው። ቀሪ መረጃዎችን ሞልቶ ሲያበቃ ቀና ብሎና በቁጣ መንፈስ 5 ብር አለህ አለኝ። የለኝም ስለው እንደገና ተቆጣ። ሆኖም ሁኔታዬን ሲመለከት ሊጨክንብኝ እንዳልቻለ ያስታውቅ ነበር። ይህ ትምህርት ቤት የግል ትምህርት ቤት መሆኑንስ ታውቃለህ? ኧረ አላውቅም። አንገቴን ደፍቼ እንዳለሁ መለስኩ።
እሺ፣ በየወሩ 5 ብር መክፈል ሊኖርብህ እኮ ነው። ትችላለህ? እሺ። የመዝገቢያ 2 ብር ይዘሃል? ኧረ አልያዝኩም ስለው ቁጣው ጨመረ። ቀና ብሎ ያኛውን ጓድ ተመለከተው። ያኛው ጓድ ግን የሚመለከተኝ ልዩ በሆነ የርኅራኄ ዓይን መሆኑ መዝጋቢው ግራ ገብቶት ትምህርት ከመጀመር በፊት ማጠናቀቅ አለብህ አለኝ። በሽታ ተሰናብቼ ወጣሁ። በአንድ በኩል ድልና ተስፋ፣ በሌላ በኩል የክፍያው ጣጣ እያሳሰበኝ ወደ ሰፈሬ ተመለስኩ። በወቅቱ አቶ ጥላሁን አበራ የሚባል ሰው አስጠግቶኝ ነበር የምኖረው። በስጋም ይሁን በአዲሱ ማንነቴ ማንገናኝ እንዲሁ የወደቀውን ማንሳት የወደደ ጌታ ከተንከራታችነት ሊሰበስበኝ ስለወሰነ የላከልኝ ቤተሰብ ነበር። ከዋልኩበት ውዬ ገብቼ የማድርበት ቤት ከመሆኑም ሌላ ማታ ስገባ ቤት ካፈራው ያቋድሱኛል። ለዚህ ቤተሰብ ስለ ትምህርት ቤቱ ክፍያ ጉዳይ መናገሩ ግን ከበደኝ። ስለሆነም የቅንጦት ፕሮግራሜን ወጪ እኔው መጨረስ እንዳለብኝ ወሰንኩ። ቀን ቀን ጫማ በማጽዳትና አንዳንድ ሸክም ስራዎችንም እየሞከርኩ መዋያዬን እችላለሁ። ተርፎኝ የምቆጥበውና ለነገ ሕይወቴ ዕቅድ የማውለው ሽራፊ ሳንቲም አልነበረኝም። ቀኝ ግራውን ባይም ምንም ጠብ ሳይልኝ ትምህርት የሚጀመርበት ቀን ደረሰ። ያንኑ ድርቅ ያለ ልምምጤን ለመቀጠል በማለዳ ተነስቼ ወደ ትምህርት ቤቱ አመራሁ። ከትምህርት ግቢ መግቢያ ከውጭው ጀምሮ በተማሪዎችና በወላጆቻቸው ወይንም የቤተሰብ አባላት ሸኚዎች ተጥለቅልቋል። ከጥበቃ ሰራተኞች ጀምሮ የትምህርት ቤቱ መምህራንና ሰራተኞችም ተማሪዎችን ተቀብለው ክፍል ማሳየት፣ ምዝገባውን ማጣራት፣ ሸኚዎችን መሸኘት፣ ብቻ ሁሉም ይዋከባል። እኔም በቀጥታ ያቀናሁት ወደ መዝጋቢ ቢሮ ነበር። በግርግሩ መሃል ተሽሎክሉኬ በመግባት ወዴት ክፍል መሄድ እንዳለብኝ ስጠይቀው የቀረበልኝ ጥያቄ ስንተኛ ክፍል ነህ ነበር። እኔም አምስተኛ ክፍል አልኩ። በጣቱ አመልካችነት አቅጣጫ ከመጠቆም በቀር በእንጥልጥል ስለቀረው የመጀመሪያ ወር ክፍያ ብር 5፣ የመመዝገቢያ ብር 2 እና የመታወቂያ ብር 1 በድምሩ 8 ብር ዕዳዬ ጉዳይ ተረስቶልኝ ኖሮ ወደ ተጠቆምኩት ክፍል አመራሁ። ክፍሉ ስደርስ ከአፍ እስከ ገደፉ በተማሪ ተጨናንቋል። ከበሩ ዘለቅ ስል ተማሪ ሁሉ በፌዝ እያየ ይጎሻሸምብኝ ገባ። ወደ ውስጥ ገባ ስል በማሾፍ ይመስለኛል ጥቂት ተማሪዎች ከመቀመጫቸው ብድግ ብድግ እያሉ ተመልሰው ተቀመጡ። በዚያን ዘመን ከትምህርት ክፍል መደበኛ መምህሩ ይሁን ሌላ እንግዳ ሲገባ ተማሪዎቹ ለእኔ የተነሱት ለአክብሮት ሳይሆን ለቀልድ እንደሆነ ገብቶኛልና የማፈርም የመናደድም ስሜት ተቀላቀለብኝ። ክፍል ውስጥ ካሉት እኔ በዕድሜ ትልቁ ነኝ። ግን የለበስኩት የተበታተኑ ጨርቆችና ጎስቋላው ሰውነቴ ደግሞ አስተማሪም ጎብኝም እንግዳም እንዳልሆንኩ ይመሰክራል። በዚህ ዕድሜው 10ኛ ወይንም 11ኛ ክፍል ሳይሆን አምስተኛ ክፍል እንዴት ተገኘ ነው የተማሪዎቹ ሹፈት። የኔን ወጣ ገባና ጠመዝማዛ ሕይወት መንገድ መች አውቀውት። ለማንኛውም እግሬ መሬቱ የራቀውም ቢሆን ወደ ኋላ ወደ ግድግዳው ጥግ በመዝለቅ ባገኘው ትንሽ ቦታ ተጣብቤ ቁጢጥ አልኩ። ተማሪዎቹ ወደ ኋላ መለስ እያሉ በጎን እያዩ ይንሾካሾኩብኛል። ከመታገስ በቀር ምን ምርጫ አለኝ ይህች ቀን እስክታልፍ ድረስ። ከጥቂት ደቂቃዎች በኋላ መምህሩ ገቡ። መምህሩን አወቅኳቸው። በመጀመሪያው ቀን የምዝገባ ሙከራዬ ከአራተኛ ወደ አምስተኛ ክፍል የተዛወርኩበት ማስረጃ ሰርተፍኬት ተጠይቄ ማቅረብ ባለመቻሌ ተገፍቼ ወጥቼ በረንዳው ላይ ቆሜ ያገኙኝና እጄን ይዘው በመግባት በእኔ ኃላፊነት መዝግበው ብለው የተጠማሁትን የትምህርት ጭራ እንዲይዝ እጄን ያረዘሙልኝ ሰው ናቸው። መምህር ገብረ ሕይወት የሚባሉ የትግራይ ወይንም የኤርትራ ሰው ናቸው። በፊታቸው ላይ ርኅራሄ በገሃድ ይነበባል። የሰውነትና የልብሳቸው ንጽህናና የጥርሳቸው ንጣት ከትንሽ ፍንጭት ጋር የሚተጋገዘው ፈገግታቸው ከውስጥ መልካምነታቸው የመነጨም እንጂ ውጫዊ ብቻ እንዳልሆነ በኋላ አረጋግጫለሁ። መምህር ገብረ ሕይወት ከክፍሉ ሲገቡ ተማሪው በሙሉ በአክብሮት ብድግ ብሎ ተቀብሏቸው ቁጭ በሉ ሲሉ ሁሉም ቁጭ አለ። አነሳሱም አቀማመጡም እንደ ወታደር ነው። ሌላው የመምህራንም ይሁን የጎብኚ ባህሉ እንደምን አደራችሁ እንደምን ዋላችሁ ሲሆን ተማሪዎችም እግዚአብሔር ይመስገን እንደምን ዋሉ ወይም አደሩ ይላሉ ባጽፋው። ቁጭ በሉ ሲባል ተማሪው ይቀመጣል። አቤት የቀደመው ትውልድ ባህል ጥራቱ!
እግዚአብሔርን መፍራቱ፣ የሰው አክብሮት፣ የሥነ ምግባሩ ከፍተኛነትና ጨዋነቱ ያው ልጆች ናቸውና የኔ ሁኔታ ቢያስቃቸውምና እኔም በማንነቴ በሸማቀቅም ቀስ በቀስ የተማሪውንና የትምህርት ቤቱን ሁኔታ እየለመድኩት መምጣቴ አልቀረም። መምህር ገብረ ሕይወት ገብተው ስፍራቸውን እንደያዙ የተማሪዎች የስም ዝርዝር የያዘ ሰነዳቸውን አውጥተው ስም መጥራት ጀመሩ። የኔ ስም በአልፋቤት ቅደም ተከተሉ ደረሱበት። እኔም መኖሬን አቤት በማለት አረጋገጥኩ። አቶ ገብረ ሕይወት የሂሳብ አስተማሪና የክፍሉም ኃላፊ መምህር መሆናቸውን በኋላ አወቅኩ። ከስም ጥሪውና ከትውውቅ በኋላ ማስተማራቸውን ቀጠሉ። እኔ ደብተርም ብዕርም ስላልያዝኩ ሁሉንም የምመዘግበው በአይምሮዬ ነበር። መምህሩ ግን አልተደሰቱም ነበርና ክፍለ ጊዜያቸው ተፈጽሞ ከክፍሉ ሊወጡ ሲሉ አንተ ልጅ በኋላ በእረፍት ሰዓት ወደ መምህራን ማረፊያ መጥተህ አግኘኝ ብለውኝ ውልቅ አሉ። መባረሬ ነው አልኩ። እኔም ተማሪዎቹም አንዳንዶቹ የትምህርት መሳሪያ ባለመያዜ ክፉ ነገር እንዳንዣበበብኝ መስሏቸዋልና ካፋቸው አያወጡትም፣ አይዞን እንተባበርሃለን እያሉኝ እንደሆነ ከዓይናቸው አንብቤያለሁ። ሁለተኛውና ሶስተኛው የትምህርት ክፍለ ጊዜ በተመሳሳይ ሁኔታ ተካሄደና ለእረፍት ሲወጣ የመምህራንን ክፍል እየጠየኩ ሄድኩ። ስገባም መምህሩ ከጎናቸው እንድቀመጥ አመለከቱኝ። ቁጣና ፍጥጫ እየጠበቅኩ እያለ አንድ ሻይ አዘዙ። ሻዩ እስኪቀርብም ለምን ነበር ማስታወሻ የማትጽፈው አሉኝ። ደብተርና እስክሪብቶ ስላላመጣሁ። ለምን አላመጣህም? ዝም አልኩ። ማን ነው የሚያስተምርህ ሲሉኝ ማንም። ወላጆች የሉህም እንዴ? አሉኝ፣ ግን ገጠር ነው የሚኖሩት። ምርመራው ቀጠለ። ከማን ጋር እንደምኖር፣ ካስጠጋኝ ሰው ጋር ያለኝ ዝምድና፣ ምን እንደምሰራ ጠየቁኝ። ከባድ ጥያቄ ተከተለ። የትምህርት ቤቱን ክፍያ ፈጽመሃል? አይ አልከፈልኩም። እንዴት ገባ ታዲያ? ዝም ጭጭ። እንዴ ትምህርት ቤቱ እኮ በየወሩ ይከፈልበታል፣ ይህንን አውቀሃል? አሁንም ዝም አልኩ። ሰውየውም የሚሉት ግራ ገባቸው። በመዝናናት ላይ ለነበሩት የሥራ ባልደረቦቻቸው ዞር ብለው ሰማችሁ፣ ይህ ልጅ ማንም ምንም የለውም፣ ዝም ብሎ በራሱ ተነስቶ መጥቶ ተመዝግቦ ክፍል ገብቷል። መምህራኑ ሁሉም በአድናቆትና በሐዘን ታዩኝ። ወዲያው የእረፍቱ ደቂቃ አለቀና ደወል ሲደወል በል አሁን ክፍል ግባ፣ በኋላ በ11 ሰዓት የዕለቱ ትምህርት ሲያልቅ እዚሁ ክፍል ጠብቀኝ፣ አሁን ሂድ አሉኝ። ወደ ክፍሌ ተመለስኩ። ተማሪዎቹም ተረኛ መምህራኑም ሁሉም ግራ እንደተጋቡብኝ የዕለቱ ትምህርት ተጠናቀቀ። ወደ ቀጠሮዬ ቦታ ሄጄ ተቀመጥኩ። መምህር ገብረ ሕይወትም ቀጠሯቸውን አልረሱም። እንደተገናኘን ተከተለኝ አሉኝና ከግቢው ወጥተን ወደ በቅሎ ቤት ሰፈር በእግር መጓዝ ጀመርን። ደከም ያለች ቆርቆሮ ከተንበሪ ከፍተው ገባን። ቤታቸውን ስንደርስ ወንበር አመለከቱኝና ተቀመጥኩ። ከዚያም ግን ወደ ኋለኛው ክፍል ገብተው ተመለሱ። የሚበላ ማዘዛቸው ኖሯል። ትኩስ እንጀራ በትኩስ ሽሮና ቃሪያ መጣ። የትግሬው ተወዳጁ ሻይ ተከተለ። ጠግቤ ተመለስኩ። መምህሩ ትዳር ያልያዙና ከእናትና እህቶቻቸው ጋር እንደሚኖሩ በኋላ ተነገረኝ። ሁሉም ፍቅር የተሞሉ ናቸው። ሰውየው ተነስተው ሌላ ክፍል መኝታ ቤታቸው ገብተው ሲወጡ ግን ባዶ እጃቸውን አልነበረም። በአንድ ትልቅ ፌስታል ሙሉ ልብስ ይዘው በመምጣት እነኚህ ቆንጆ ቆንጆ ልብሶች ናቸው፣ እንደሚበዛብህ አውቃለሁ፣ ግን መርፌና ክር ፈልገህ ራስህ እያሳጠርክና እያጠበብክ ልበሳቸው። ሁላችንም እንዲሁ ተቸግረን የተማርነው። አይዞህ ያልፋል። ደግሞ ደብተርና እርሳሱ ነገ ይመጣልሃል። ስለ ክፍያውም ቢሆን አታስብ፣ እንረዳዳለን። አንተ ብቻ ጠንክረህ ተማር እሺ አሉኝ። እኔማ ምን የምለው አለኝ በሚል አይነት አይኖቼ እምባ እንዳቆረዘዙ እየተመለከትኳቸው እሺ አልኩ። በል አሁን ሳይመሽብህ ሂድ በማለት አሰናበቱኝ። ፌስታል ሙሉ ልብሴን በበላ ጉልበቴ ተሸክሜ በቡልጋሪያ ኤምባሲ በኩል አቆራርጬ ወደ ቄራ አቅጣጫ አቀናሁ። በማግስቱ ጠዋት ከመደበኛው ሰዓት ቀድሜ በሰልፉ ሜዳ ተገኘሁ። ተደወለ። ተሰልፈንም ወደ ክፍላችን ገባን።
መምህር ገብረ ሕይወት ወደ ክፍሉ ሲገቡ ሁለተኛው በረከት ተከተለ። ሁሉንም የትምህርት አይነት አካቶ የሚበቃኝ ያህል ደብተሮችና የመሳሰሉትን የያዘ ስጦታ ይዘውልኝ መጡ። የትምህርት ቤቱንም ወርሃዊ ክፍያ እንዳያሳስበኝ አስታወቁኝ። የመስዋዕቱን በግ እግዚአብሔር ያዘጋጃል ዘፍጥረት 22:8 በተግባር ታየ። የኔ ድርሻ ወደ ትምህርት ቤቱ መሄድና ከመመዝገቢያው ስፍራ መገኘት ሲሆን ቀሪው በሙሉ የኃያሉ አምላክ ሥራ ነበር። መምህር ገብረ ሕይወት ከእግዚአብሔር ዘንድ የተላኩልኝ ሌላው የሰው መልአክ ነበሩ። ዓመቱን በሙሉ የመማሪያ እንዳይጎድልብኝ እየተጠነቀቁና የትምህርት ቤቱን አስፈላጊ ክፍያ እየፈጸሙ አስተማሩ። ታላቁ እግዚአብሔርም ሆነ እኔም መምህር ገብረ ሕይወትን አላሳፈርናቸውም። አምስተኛ ክፍል ገብቼ ከተቀላቀልኩበት የመጀመሪያ ቀን አንስቶ እያንዳንዷ የትምህርት አይነት ፍሬ ነገር ከግድግዳው ላይ ካለው ጥቁር ሰሌዳ በዓይኔ በኩል፣ ከመምህራኑ መግለጫ በጆሮዬ በኩል፣ ከመጽሐፍቱና ከክፍልና ከቤት ሥራ ጥረቶቼ ሁሉ የተነሳና እግዚአብሔርም አእምሮዬን ስለከፈተው የጥማቴን ብዛት ይመስለኛል ብቻ ትምህርቱ ገባኝ። ከጥቂት ጊዜ በኋላ በሁሉም የትምህርት አይነቶች ብቸኛው ፊት ገስጋሽ በመሆኔ መምህሩና የክፍሉ ኃላፊ ረዳታቸው አደረጉኝ። የአምስተኛ ክፍል ተጠሪ ተደረግኩኝ። መምህር ገብረ ሕይወት ብቻ ሳይሆኑ ሌሎች መምህራንም ከመግባታቸው በፊት ጥቁር ሰሌዳውና ክፍል ሁሉ መጽዳቱን አረጋግጣለሁ። መምህራኑ ከገቡ በኋላ ስም ጠሪው እኔ ነኝ። የትኛውም መምህር ከዘገየ ወይንም ከቀረ ተተክቼ ክፍሉን በሙሉ አስጠናለሁ። የቤት ስራም ያልሰራ ካለ አሰራለሁ። ጸጥታ እቆጣጠራለሁ። ቆይቶም የተማሪ ተወካይ ኮሚቴ ውስጥ ተመርጬ ገባሁ። የስፖርትና የልዩ ልዩ ክበቦች መሪ በመሆን አገለገልኩ። በሩጫ ስፖርትም ትምህርት ቤቴን ወክዬ በአካባቢው ትምህርት ቤቶች ፌስቲቫል ተወዳደርኩ። ብቻ በዚያው አንድ ዓመት ብቻ ሁሉም ነገር ሆነ። በዚህም መምህር ገብረ ሕይወት ድካማቸው ያልተጠበቀ ውጤት በማምጣቱ በበጎ አድራጎታቸው አኮሯቸው። ከእግዚአብሔርም በኩል መምህሩ ዋጋቸውን አግኝተዋል። ንጉሡም መልሶ እውነት እውነት እላችኋለሁ ከሁሉ ከሚያንሱት ከእነዚህ ወንድሞቼ ለአንዱ እንኳን ስላደረጋችሁት ለእኔ ያደረጋችሁት ይላቸዋል። ማቴዎስ 25:40 ተብሎ እንደተጻፈው መምህር ገብረ ሕይወት ከሁሉ ለማንሰው ለእኔ ያደረጉትን በጎ ሥራ ለእርሱ እንዳደረጉት ቆጥሮ ከፈላቸው። ጉዳዩ እንዲህ ነው። ዘመኑ 1969 ዓመተ ምህረት መግቢያ ነበር። በኢትዮጵያ አብዮት መሪዎች መሃል በርዕዮተ ዓለም ልዩነት ሰበብ ከቀዳማዊ ኃይለ ሥላሴ የነጠቁትን ወንበር ለመውረስ ሽኩቻ የጀመሩበት ዓመት ነበር። ይኸው ሽኩቻ ኋላ ላይ ቀይ ሽብርና ነጭ ሽብር በሚል ደም ሊያፋስስ ዳር ዳር ያለበት ወቅት ነበር። በ1968 መጨረሻ ግድም የትምህርት ቤታችን ከስምንተኛ ክፍል በላይ ያሉት ተማሪዎች ብዙዎቹ የደርግ ተጻራሪው ኢህአፓ መልምሏቸዋል በሚል ከክፍልና ከክፍል ውጭ ተለቅመው በየቀበሌው እስር ቤት ተከተቱ። ጥቂት ቆይቶም ርዕሰ መምህሩ ተጠርጥረው ተይዘው ለእስር ተዳረጉ። ቀስ በቀስ ከመምህራኑም እየተመረጡ ተወሰዱ። በዚህ ሂደት ንጹሕ ናቸው ከተባሉት ጥቂቶች መካከል የእኔው ረዳት መምህር ገብረ ሕይወት የትምህርት ቤቱ ርዕሰ መምህር ተደርገው ተሾሙ። በእኔ መረዳት እግዚአብሔር አምላኬ የመምህሩን የፍቅርና የርኅራኄ ውለታ ለእኔ ያደረጉትን መክፈሉ ነበር። በነገራችን ላይ በሕይወት ዘመኔ በመንገዴ ላይ ጌታ ያመጣቸው በጎ አድራጊዎች ሁሉ ዋጋቸው ወዲያው ሲከፈል አይቻለሁና ወገኖች፣ የቀድሞው እኔን የሚመስሉ ታናናሾችን ስታገኙ መልካም ስራ ለመስራት አታክቱ። ሁለተኛ ተሰሎንቄ 3:13። በሌላም በኩል በዕብራውያን 6:10 እንደተጻፈው ቅዱሳንን ስላገለገላችሁ እስካሁንም ስለምታገለግሏቸው ያደረጋችሁትን ስራ ለስሙም ያሳያችሁትን ፍቅር ይረሳ ዘንድ አመፀኛ አይደለምና ጌታ ዋጋችሁን በእጥፍ እንደሚከፍል ላረጋግጥላችሁ እወዳለሁ። ብዙውን ጊዜ ለታናናሾች መትረፍ የሚያቅተን ቢጤዎቻችንን በማስደሰትና ታላላቆችን በመለማመጥ ጥሪታችን ነውና ጥሪታችሁን በጌታ ዘንድ ዋጋ ላለው ተግባር አውሉት። በ1968 ዓመተ ምህረት የመጨረሻ የትምህርት ዓመቱ መዝጊያ ፕሮግራም በትምህርት ቤቱ ቅጥር ግቢ ባለው ሜዳ ተዘጋጅቶ ነበር። ተማሪዎች፣ ወላጆችና ጥሪ የተደረገላቸው እንግዶች በተገኙበት በትምህርታቸው ብልጫ ላመጡ የማበረታቻ ሽልማት ሲሰጥ የእኔው ለየት ያለ አቀራረብ ነበረው። የቀድሞው ተራ መምህር የአሁኑ ርዕሰ መምህር ገብረ ሕይወት ስለ እኔ አንስተው ለሕዝቡ መግለጫ ሲሰጡ እንባ እየተናነቃቸው ነበር። ማንም ሳይረዳው ራሱን በራሱ በመርዳት ያስተማረ ጎበዝ በሚል አድንቀውና ከአምስተኛ ክፍል አንደኛ መውጣቴንና ውጤቴም ያልተለመደ አይነት እንደሆነ በመግለጥ ህዝቡን አስጨበጨቡ። ለላቀ ውጤት የተዘጋጀልኝ ሽልማትም በወቅቱ እንደ መጽሐፍ ቅዱስ ይከበር የነበረ የማርክሲዝም ሌኒኒዝም ርዕዮተ ዓለም ትርጉም፣ አሁን ርዕሱን ረሳሁት፣ ትልቅ መጽሐፍ ነበር የሸለምኩት። የአምስተኛ ክፍል ትምህርቴን በእንዲህ የመሰለ ውጤት ከጨረስኩ በኋላ የክረምት ወራት እረፍት መገባደጃ ላይ አንድ ሐሳብ መጣልኝ። የስድስተኛ ክፍል ትምህርቴን በዚሁ የንግድ ትምህርት ቤት ከመቀጠልና ሰውን ከማስቸገር ይልቅ ነጻ ትምህርት የማገኝበት የመንግስት ትምህርት ቤት መፈለግ እንዳለብኝ ራሴን አሳምኜ ሳበቃ የድጋፍ ደብዳቤ ቢታከልበት መንገዱ እንደሚቃና በማሰብ ወደ መምህር ገብረ ሕይወት ቢሮ አመራሁ። ጉዳዩን እንዳጫወትኳቸው ሐሳቤን አድንቀው ከኪሳቸው 2 ብር በማውጣት በል ቶሎ ብለህ ፎቶ ቤት በመሄድ ጉርድ ፎቶግራፍ ተነስተህ ይዘህ ና አሉኝ። እኔም ፎቶውን ይዤ በማግስቱ ተመለስኩ። በጣም አሳዛኝና የማንንም ልብ የሚያራራ ደብዳቤ ጽፈው ፎቶግራፊን በመለጠፍ ፊርማቸውን አኑረው ሰጡኝና እንባ ባቆረዘዙ አይኖቻቸው እየተመለከቱኝ ተሰናበቱኝ። እኔም ደብዳቤን ይዤ በቅርቤ ወደ ነበረው ደጃዝማች ኃይለማርያም ማሞ አንደኛ ደረጃ ትምህርት ቤት በመሄድ ያለምንም ችግር ለስድስተኛ ክፍል ተመዘገብኩ። በዓመቱ መጨረሻ በተሰጠው የስድስተኛ ክፍል መልቀቂያ ፈተና ሚኒስትሪ 99.9% በማምጣት አልፌ ለሰባተኛ ክፍል እዚያው ጎፋ ሰፈር ከሚገኘው ፊት አውራሪ ላቀ አድገህ ትምህርት ቤት ተመደብኩ። ቀደም ሲል የተነሳውና የስድስተኛ ክፍል መልቀቂያ ፈተና ለመውሰድ ከአራተኛ ወደ አምስተኛ ክፍል የተዘዋወርክበት ሰርተፍኬት ትጠየቃለህ የተባልኩት መሰናክል በምን ምክንያት እንደቀረልኝ አላውቅም። ያለምንም ችግር ነበር ለስድስተኛ ክፍል መልቀቂያ ፈተና ወይንም ሚኒስትሪ የቀረብኩት። ይህም ሌላው ተአምር ነበር። ሰባተኛን ክፍል አንድ ወር ገደማ እንደተማርኩ ግን ነፋስ ስልክ አካባቢ ወደሚገኘው ስብስቴ ነጋሲ መለስተኛ ሁለተኛ ደረጃ ትምህርት ቤት እንድቀይር ፈልጌ በፊት አውራሪ ላቀ አድገ ትምህርት ቤት የሕዝብ ማስታወቂያ ሰሌዳ ላይ ስሜን ለጠፍኩ። ከጥቂት ቀናት በኋላም እዚያ በሚማር ጓደኛው በኩል ዜናውን የሰማ ተማሪ መጥቶ ሊቀይረኝ እንደሚፈልግ ነገረኝ። እኔ ወደ ስብስቴ ነጋሲ፣ እሱ ደግሞ ወደ ላቀ አድገ ተቀያይረን ተመዘገብን። በዚያው ትምህርት ቤት ወደ ስምንተኛ ክፍል ስዛወር ግን አንድ ሐሳብ ወደ አእምሮዬ መጣ። ስምንተኛ ክፍልን በቀን እየተማርኩ በማታው ክፍለ ጊዜ ዘጠነኛ ክፍል ለምን አልማርም የሚል ሐሳቡን አብላላሁት፣ ጸለይኩበት፣ ደጋግሜ ያሰብኩበትና ልክ እንደሆንኩ ሲሰማኝ የትምህርት ቤት ምርጫ ቀጣዩ ውሳኔ ጠያቂ ጉዳይ ነበር። በዚህም ጉዳይ ደጋግሜ ያሰብኩበት፣ ጸለይኩና ከፊቴ መጣልኝ የቀድሞ ጸጋ ክርስቲያን አካዳሚ በኋላ በደርግ መንግስት ተወርሶ አብዮት ቅርስ ከፍተኛ ሁለተኛ ደረጃ ትምህርት ቤት ተብሎ የተሰየመው ትምህርት ቤት ነበረ። ትምህርት ቤቱ በኤስአይኤም ስር የልጃገረዶች አዳሪ ትምህርት ቤት ሆኖ በሚያገለግልበት ወቅት ተማሪዎቹን በወንጌል ለማገልገል እመላለስ ስለነበር ለትምህርት ቤቱ ማህበረሰብ እንግዳ አልነበርኩም። በተለይም ከቀድሞው ጀምሮና ትምህርት ቤቱ ከተወረሰም በኋላ በርዕሰ መምህርነት ያገለግል የነበረው ወንድም እሸቱ ይመር ወደ ቤተ ክርስቲያናችን እየመጣ ወንጌል ሲሰብክ አውቀው የነበረ ሲሆን እዚያው ትምህርት ቤቱም አካባቢ ባገኘሁት ቁጥር ጥሩ ሰላምታ ነበረን። በቀጥታ ወደ ቢሮ በመሄድ ቀን የስምንተኛ ክፍል ተማሪ ብሆንም ማታ ዘጠነኛ ክፍል መማር እንደምፈልግ ነገርኩት። ጋሽ እሸቱም ረጋ ባለ አነጋገሩ ስምንተኛ ክፍል ሳታልፍ እንዴት ዘጠነኛ ክፍል ላስገባ እችላለሁ ሲል እኔም አይ እኔ ገና ክፍል እየቆጠርኩ ረጅም ዘመን መቆየት አልፈልግም፣ በብዙ ችግር ስለምማር ቶሎ ጨርሼ ራሴን መርዳት እፈልጋለሁ አልኩት። ጋሽ እሸቱ ትንሽ አሰብ አደረገና አይ እንግዲህ በራስህ ወጪ ከፍለህ ስለምትማር በኋላ ትምህርት ሚኒስቴር ትራንስክሪፕት ላይ ችግር ቢፈጥርብህ ኃላፊነቱ በራስህ ነው። ለማንኛውም ተመዝገብ አለኝ። እኔም የምዝገባውን formality ጨርሼ በማታው ክፍል የዘጠነኛ ክፍል ተማሪ ሆንኩ። በዓመቱ መጨረሻ የስምንተኛ ክፍል ሚኒስትሪ 98.8% በማምጣት ወደ ዘጠነኛ ክፍል አለፍኩ። ጎን ለጎንም ከዘጠነኛ ክፍልም ወደ 10ኛ ክፍል አለፍኩ። ሁለቱንም በአንድ ዓመት ጠቀለልኳቸው ማለት ነው። ይህ እንግዲህ ያልተለመደ እንግዳ ነገር ይመስለኛል። የ10ኛ ክፍል ትምህርቴን በማታው ክፍል እዚያው አብዮት ቅርስ ቀጥዬ ቀን ቀን ጥቃቅን ወጪዎቼንና የትምህርት ቤቱን ክፍያ የምሸፍንበትን አቅም እንዳገኝ ስራ ሳፈላልግ ቀደም ሲል በነበረኝ አነስተኛ የጋራጅ ሙያ በነፋስ ስልክ ዮሴፍ ቤተክርስቲያን አካባቢ በሚገኘው ጆቫኒ የአውቶቡሶች ጋራጅ ስራ አገኘሁ። ለስራው መገኘት ምክንያት የሆኑኝ እዚያው ይሰሩ የነበሩት ወንድሜ ገብሩ ኃይሌና የእሱ ጓደኛ የሆነና ለእኔም እንደ መንፈሳዊ አባት የማየውና በብዙ ቅዱሳን ዘንድ የተወደደው ወንድም ያዕቆብ ወይንም ኑሪ ሲራጅ ነበሩ። ወንድም ያዕቆብ ወይንም ኑሪ አሁን በጌታ እቅፍ በገነት ይገኛል። ቅንነቱ፣ ለወንጌል ትጋቱና መንፈሳዊ ድፍረቱ፣ ለጋስነቱና ሁሌም የማያቋርጥ ደስታው በብዙ መንገድ ሞዴል ሆኖኛል። ስብስቴ ነጋሲ ትምህርት ቤት እያለሁ በትምህርት ቤቱ ግቢ ውስጥ በህቡዕ በምናካሄደው የመጽሐፍ ቅዱስ ጥናትና ምስክርነት ምክንያት በተደጋጋሚ ደርስብን የነበረውን ዛቻና ተቃውሞ ይመክትልን ነበር። በጊዜው እሱ ደግሞ የመስሪያ ቤቱ ሰራተኛ ማህበር ሊቀመንበር ስለነበረና በአካባቢ የፖለቲካ ሰዎች ዘንድ ተሰሚነት ነበረውና እየመጣ ከትምህርት ቤቱ ባለስልጣናት ጋር ይከራከርልኝ ነበር። እንዲያውም በአንድ ወቅት የስምንተኛ ክፍል ሚኒስትሪ እንዳልወስድ ታግደሃል በተባልኩ ጊዜም መንግስት በሃይማኖቶች ጉዳይ ጣልቃ አይገባም የሚለው የወቅቱን የመደለያም ፖሊሲም ቢሆን እየጠቀሰ በማስፈራራት ሚኒስትሪ እንድፈተን አድርጓል። ያዕቆብ ወይንም ኑሪ በሚሰራበት ጋራዥ ስራ አግኝቼ መቀጠሬ ለጥቃቅን ወጪዎች ድጎማ ከማግኘቴም በላይ የእሱ መንፈሳዊ አባትነት ምክርና ጥበቃ የበለጠውን አገኘሁ። በቀን 3 ብር ወይንም በሳምንት 18 ብር የነበረው ደሞዜም በዘመኑ ትልቅ ገንዘብ ከመሆኑም በላይ ከወንድሜ ገብሩም ይሁን ከመንፈሳዊ ወንድሜ ያዕቆብ ወይንም ኑሪ የማገኘው ተጨማሪ ድጎማ ታክሎበት ለኔ ከበቂ በላይ ነበር። በተጨማሪ ሁለቱም በየቤታቸው ይዘውት የሚመጡትን አገልግል ምሳ አብረን ስለምንቋደስ በገንዘቡ ጉዳዮችን የማስተዳደር አቅሜን ከፍ አደረገው። ከ10ኛ ክፍል ወደ 11ኛ ክፍል ስዛወር ደግሞ ሌላ ሀሳብ መጣልኝ። ያም ትምህርቴን በአዲስ አበባው ተግባረ ዕድ ትምህርት ቤት መቀጠል ነበር። ወደ ትምህርት ቤቱ የሚያስገባውን ፈተና በመውሰድ አልፌ በ1973 ዓመተ ምህረት በኤሌክትሪክ ክፍል ትምህርት ጀመርኩ። እርግጥ እዚህ ጋር መካሪ አለመኖሩና በጉዳዩ ላይ ጠለቅ ብዬ ባለማሰብ ወደ ኤሌክትሪክ ክፍል አመራው እንጂ ተሰጥኦዬንም ይሁን የሥራ ልምዴን አቅጣጫ ብከተል ኖሮ መግባት የነበረብኝ general mechanics ክፍል ነበረ። ለማንኛውም ክፍሉን ባልወደውም ከ3 ዓመት በኋላ በ1975 ዓመተ ምህረት በ electrical technology በዲፕሎማ ተመረቅኩ። ማንም ሰው ከፊደል ቆጠራ ጀምሮ ለዲፕሎማ ለመብቃት ቢያንስ 15 ዓመታትን ይጠይቀዋል። ለእኔ ግን ጌታ መንገዱን አሳጥሮልኝ እዚያ ድረስ የተጓዝኩት በ8 ዓመታት ብቻ ነው። በስደት ጊዜ ብቻ ሳይሆን በኑሮም ትግል ወቅት የመከራን ዘመን በማሳጠር ጌታ ልጆቹን ቶሎ ያሻግራልና ማቴዎስ 24:22። በእውነት ጌታ ረጅሙንና አድካሚውን መንገድ አጭር አደረገልኝ።